የሐዲስ መምህር ናቸው። እሳቸው ግን ራሳቸውን ዝቅ አድርገው ንባብ ነው የሚያስተምሩት። እንደዚህ ያሉ ከበቁ መምህር ነው በእውነቱ ያችንን ቃለ እግዚአብሔር የተሳተፍኩት። በእውነቱ በእኔ አፍ የሚነገርላቸው ሰው አይደሉም። ትልቅ አባት ናቸው። ሰው ገና ብቅ ሲሉ እንደዚህ ጠምጥመው ሲሄዱ ገና ሲያዩ ሴቱም ወንዱም ብድግ ነው የሚለው። በቃ እሳቸውን ሲያዩ ያስተማሩ እያሰለጠኑ ያን እየገረደፉ ጥሬውን ለየኔታ በትረ ማርያም ይልኩላቸው። የኔታ በትረ ማርያም ደግሞ ተቀብለው ያንን አቋቋም ከውጭ የሚመጣል ከዚህ አብዛኛ የሚሄደው ዜማ ስለሚያውቅ ይስማማዋል አቋቋሙ። ያንን አቋቋም እሳቸው ደግሞ ያንን እሳቸው የገረደፉትን ሰልቀው አሰልጥነው ጠጉሩን የሚያበጥር ተማሪ የለም። ጠጉር አበጥሮ እንደዚህ በእኔ ተመራው ጋር ጠጉር አበጥሮ እንደዚህ ምናምን ከታየ ከወንበሩ ላይ ነው የሚደርሰው የሚባረረው፣ ይጋረፋሉ በጣም። የኔታ ገብረ ማርያም ላይ የንባብ መምህሩ ተጋራፊ ናቸው። እሳቸው ኃይለኛ ናቸው። የእኛው ይባሳል። እኔ ምን ብለው ተርተዋል የኔታ መርዓዊ፣ እኔ ተማሪ ነኝ ብሎ ከመጣ መልአክም ቢሆን አለቀውም ብለው ለጓደኞቼ ወይ ጻፍ ወይ ቀጽል ብለው ይችን ተግሳጽ ሰጥተውኛል። እኔ እነኝህን ሰዎች መሰላቸው የኔታ መርዓዊን በኤልሳ አቡነ ፊልጶስን በኔታ በትረ ማርያም ነው የምመስላቸው። በእኔ በጎልዳፋ አንደበቴ የአቡነ ሀብተ ማርያምን እምነት ሰፍተውበት ነበር፣ ቋጥረውበት ነበር ይባላሉ። በዚህ በደቡብ የኔታ በትረ ማርያም ቅድስና እስከዚህ ድረስ ቅድስናቸው እኔ ተናግሬ አልጨርሰውም። በጣም ቅዱስ ናቸው፣ ቅዱስ ናቸው። ምንም ምንም ከምንም ከምንም የለው። ውሃ ጥሩ ነው የምንለው ከውሃ መቼም በዚህ ዓለም ላይ እኔ በማውቀው ሌላ እንትን ይቻላል ከውሃ የጠራ የለም ይባላል። ውሃ ጽሩይ ነው፣ በመጽሐፉም ቢሆን በየትም ቢሆን ከውሃ ይጠራሉ ብዬ ነው። ወንበራቸው ላይ አይደርስም። የኔታ መርዓዊ እኮ የሚነገርላቸው እህታቸውን ቀብረው እኮ ወንበር መጥተው ተቀመጡ ነው እኮ የሚባለው። እህታቸውን ቀብረው የቀበሩለት የኔታ በትረ ማርያምና እንደ ዕቃ መርዓዊ የሚወሳለት ነው። ባህታዊ ነው። በድንግልና ኖሮ በድንግልና ሄደ ነው እሱ የኖረ የቤተ ክርስቲያኑ አምድ ማለት ነው። ለእሱ ጥለው ነው የኔታ መርዓዊም ዜማውን የኔታ በትረ ማርያም በቃ ተስፋዬ ካለ ማህበር ቀለም ከዓመት ዓመት ወረደ መንፈስ ቅዱስ የምትባላለች ትንሽ መዝሙር ለእሷ እንኳን አይቀርም ወርዶ ይመጣል። ያን ቦታ ሳይረግጥ የልቡ አይደርስም።
እንደምን አላችሁ ውድ የሚዲያችን የፍኖተ ያሬድ ተከታታዮች። ሚዲያችን ፍኖተ ያሬድ እንደሚታወቀው በሀገራችን በኢትዮጵያ ፈለገ ያሬድን ተከትሎ የተነሱ ታላላቅ ሊቃውንትን የምንዘክርበት መድረክ ነው። ዛሬም ፈለገ ያሬድን ከተከተሉ ሊቃውንት መካከል አንዱን ጋብዘንላችሁ ነው የቀረብነው። በዛሬው መርሃ ግብራችን ላይ የታላቁ ሊቅ የኔታ በትረ ማርያም እና የታላቁ ሊቅ የኔታ መራዊ ተማሪ የሆኑትን በከተማችን ከሚገኙ አንጋፋ ሊቃውንት መካከል አንዱ የሆኑትን በአሁኑ ሰዓት በቀጨኔ መድኃኔዓለም በምክትል ድጓ መምህርነት የሚገኙትን ሊቀ ጠበብት ጸጋው ብዙ ወልደ መልአክ ጋር ነው ቆይታ የምናደርገው። ከእናት አባት ቤት ጀምሮ እስካሁን እስካሉበት ደረጃ ድረስ በሰፊው ያጫውቱናል። እስከ ፕሮግራማችን ፍጻሜ ድረስ አብራችን ቆዩ። የአንተ ጥሪያችን አክብሮ ስለመጡ ከልብ እናመሰግናለን።
እኔም አመሰግናለሁ።
ያው ዛሬ እስቲ ከመጀመሪያው ጀምሮ ከእናት ከአባቶ ቤት ጀምሮ አሁን እስካሉበት ድረስ ነው በደንብ የሚያጫውቱን። በተለይ በተለይ ደግሞ ስለ ታላቁ ሊቅ ስለ የኔታ በትረ ማርያም እና ስለ የኔታ መራዊ የሁለቱ ተማሪ እንደመሆኑት ስለሱ በሰፊው እንዲነግሩን ነውና እስቲ ግን ወደ መምህራኖች ከማለፍ በፊት እስቲ ስለ እናት ስለ አባቶት የትውልድ ቦታው የት እንደሆነ ከዛ እንጀምር።
እሺ። አዎ፣ በግራር ጃርሶ ወረዳ ከተማው ዋናው ከተማው ፍቼ ይባላል። በዚያ ስር ቆላው ላይ ገነተ ማርያም የምትባል ማርያም ደብር አለች። እና አቡነ ያዕቆብ አገር ናት። ጳጳስ የነበሩ አቡነ ያዕቆብ እና አቡነ ገብርኤል ጓደኛ የሆኑ የእሳቸው አገር ናት። ትልቅ አገር ናት። የሊቃውንት አገር ናት። እና አለቃ ታደሰ የሚባሉ የተወለዱባት ሀገር ናት። እዚያ በፈረስ አምባና በአባሮ መካከል ያለች ገነተ ማርያም ትባላለች። በዚያ ተወልጄ እስከ በእናትና በአባቴ ውስጥ ስኖር እስከ 14 ዓመቴ ድረስ እየኖርኩ በእነሱ ስራ አድጌ በ14 ዓመቴ ባለሁበት ጊዜ በረኝነት እንዳለሁኝ እያገለገልኩ በረኝነት እያጀብኩ እያለሁኝ ከዚያ ከሁለት ጓደኞቼ ጋር ሆኜ ትምህርት የሚባለውን እንደው እዚያ ሲያገለግሉ ስናያቸው ያምረን ስለነበረ እዚያ ተነስተን ጠፍተን ፈልሰን ደብረ ሊባኖስ ገብተናል። ለእኛ ለዚያች ቦታ የ2 ሰዓት ተኩል መንገድ ስለሚሆን ቅርብ ስለነበር በእግራችን ከዚያ ተነስተን ፈልሰን ደብረ ሊባኖስ ገብተን እዚያ ስንገባ ንባብ ቤት ጠይቀን ስንገባ የኔታ ገብረ ማርያም የሚባሉ የጎንደር ሰው ታላቅ ሰው በገዳሙ ተከብረው ገዳሙ አክብሯቸው ተጠያቂ ችግር ሲመጣ እሳቸው ተጠርተው በቤተ ምርፋቅ የሚጠየቁ ሰው ናቸው። በመጽሐፍ ቤት በሐዲሱ በብሉዩ ሲኖሩ ያሉት ተማሪዎች ምስጢር ሲረቅባቸው ምስጢር እንትን ሲላቸው እሳቸውም መጥተው ሲጠይቋቸው ያንን ምስጢር አብራርተው ሲነግሯቸው አመስግነው ተደስተው ሲሄዱ እሳቸው ጋር ሆኜ አይ ነበረ። ለእሳቸው የተሰጠ ምስጢር ከባድ ነው። በጣም የእግዚአብሔር ሰው ናቸው። እሳቸው በትምህርት ብቻ ሳይሆን እንደው በቅዱሳን የሚገለጽላቸው የረቀቀ የተሸፈነውን መምህሮቻችን ያልገለጹልንን እሳቸው ገልጸው ሲነግሩን በጣም ተደስተን ነው የምንሄደው እያሉ ያው ሲወራ ይሰማል። እኔ ለዚያ ምስጢር ባልደርስ በዚያን ጊዜ እዚያ እሳቸው ጋር እየተማርኩ ያን አይ ነበረ። በእሳቸው ትምህርት ቤት ከፊደል ጀምሬ በእሳቸው ጋር ያለውን ተምሬ ዳዊቱን በሚገባ ዳዊት ደግሜ ከዚያም ደግሞ ዳዊት ከደገምኩ በኋላ ንባብ የሚባለው ነገር አለ። የተለያዩ መጽሐፍቶች የገዳም የተሰጣቸው መጽሐፍ አለ። እነሱን እያፈራረቁ እየሰጡኝ ሳነብ ለ5 ዓመት ያህል ቆይቻለሁ በእሳቸው ቤት።
ንባብ ቤት ውስጥ?
አዎ፣ በንባብ ቤት ብቻ በ5 ዓመት 5 ዓመት እስከሆነ ድረስ ቆይቼ እሳቸው ከዚያ እኔ በቃኝ ብዬ እንኳን ሳልሄድ አባ ወልደ ዮሐንስ ይባላል፣ የራያ ሀገር ሰው ነው። አሁን በኢየሩሳሌም ይገኛል። እሳቸው ጋር ይማር ነበርና እባክህ ይሄን ልጅ አውርደህ ለድጓ መምህር ስጥልኝ ብለው ለኔታ መርዓዊ የት መኮንንም ይባላሉ። ለኔታ መርዓዊ አለቃ መኮንን ይባላሉ ስማቸው።
ከእሳቸው ጋር የት ነው የሚተዋወቁት? ኢየሩሳሌም ካሉት የት ነው የሚተዋወቁት?
ያው አባ ወልደ ዮሐንስ የሚባሉ ኢየሩሳሌም ይኖራሉ። አሁንም አሉ በሕይወት።
ከእርስዎ ጋር ከዛ በፊት ይተዋወቁ ነው?
እሳቸው እዚያ ይማሩ ነበር። እኔ በምማርበት ጊዜ ኔታ ገብረ ማርያም ጋር እና እሳቸውን ወስደህ ለድጓ መምህሩ ይሄን ልጅ ስጥልኝ ይሉታል። እኔ ጋ ያለው በቃው እዚያ ይማር ብለው ሲሰጡ አውርዶ ከእሳቸው ያገናኘኛል። እሳቸውም ተቀብለው በእሳቸው ያለውን በጥንቃቄ ባለው ሁኔታ ምንም መወሳለት አይቻልም። ከባድ ናቸው። በዚያ ቆይቼ እንግዲህ በሳቸው ደግሞ ያለውን
ብዙ መጽሐፍትን የሚያስነብቡ ነበር። ብዙ መጽሐፍትን ያስነብቡ ነበር።
የኔታ ገብረ ማርያም፣ አዎ፣ የኔታ ገብረ ማርያም ብዙ መጽሐፍ ነው። የገዳሙ መጽሐፍ ብዙ መጽሐፍ ነው ያለው።
ገድል ቤት ስላለ።
አዎ፣ ያንን ዳዊት ከደገምን በኋላ ያን እያፈራረን ስናነብ አንባቢ ነኝ፣ በጣም መጽሐፍ አንባቢ ነኝ። በዚያ በገዳሙም አለ ና ተብዬ የማነብ ነኝ። እዚህም የምታወቅ ነኝ በንባብ። እና እዚያ በቃ ብለው እዚያ ወደ ድጓ ቤት ላኩኝ። ድጓ ቤት ወርጄ ሰላም ለኪ ብዬ ያው በጾመ ድጓውን፣ የዘወትር ምዕራፍ፣ ጾም ምዕራፉን ተምሬ ያን ስሞ ሳጠናቅቅ እሳቸው ደግሞ ወደ አቋቋም ቤት ወደ ኔታ በትረ ማርያም ላኩኝ።
የኔታ መርዓዊ።
የኔታ በትረ ማርያም የኔታ መርዓዊ አሁን በሕይወት የሉም። እሳቸው ጋር ጨርሼ ከእሳቸው እንትን ሲሄድ ኔታ በትረ ማርያም ገብቼ ደግሞ እሳቸው ጋር ተቀብዬ በእሳቸው ጋርም ገብቼ እምርእሰ ሳኔር ብዬ ያለውን በእሳቸው የሚገኘውን እስከ መጨረሻ ተምሬ ካበቃው በኋላ ያው መዘርዘር ይቻላል። እንትን ክብረ በዓል፣ ወር በዓል፣ አርባዕት፣ መዝሙር ያ ሁሉ ያለውን ሁሉ በሳቸው ያለውን ቅንዋት፣ ማህትው፣ ስብሐተ ነግ፣ አርያም ያለውን በሳቸው ያለውን ጨርሼ ተምሬ ካበቃሁ በኋላ በሳቸው እንትን እያልኩ ወደ ቅኔ ቤት ገብቼ በቅኔ ቤት ደግሞ አለቃ ምህረት የሚባሉ ነበሩ። እሳቸው ደግሞ አሁን አርፈዋል። እሳቸው ትምህርት ቤት ደግሞ ለ4 ዓመት ያህል ተቀምጫለሁ።
ከቅኔ ቤት።
አዎ፣ ቅኔ ቤት። ከዚያ በኋላ ወደ አዲስ አበባ ጓደኞች ስለነበሩና በጓደኞች ራጉኤል የሚባል ቦታ መርካቶ ራጉኤል ያሉ ጓደኞቼ ጠርተው ነበር እና በጣም ብዙ ጊዜ ካልመጣህ እያሉ ይሉኝ ነበር። ብዙ ቦታ ጠርቻለሁ፣ በዓታ ተጠርቻለሁ፣ እስጢፋኖስ ተጠርቻለሁ። ብዙ ቦታ ና እያሉ ካልመጣህ እያሉ እንትን ይሉኝ ነበረ። እኔ ደግሞ ለመሄድ ሳስብ መሄድ በዚያን ጊዜ ያምረኝ ነበርና የወጣትነትም ደረጃ ስለነበረ ግን አባ የኔታ ገብረ ማርያም እኚህ ንባብ መምህሬ ያልኳችሁ መሄድ የለብህም፣ መጽሐፍ ሳትተረጉም መጽሐፍ አዲሳት እንኳን ሳትማር መሄድ የለብህም ብለው ስለከለከሉኝ በእሳቸው ጋር እኖር ነበር። ገዳሙ ደግሞ ይህን ሰው ጽባቴ ገዳሙ ይባሉ ነበረ። የትግሬ ሰው ናቸው። በዚያን ጊዜ አበምኔቱ የደብረ ሊባኖስ ያውቁኝ ስለነበረ እፊት ከሴት ደብር ይኖሩ ነበረ። ሴት ደብር ሹም ሆነው ደብረ አሮን ሳይሾሙ በዚያ እየሄድን ኪዳነ ምሕረት ምናምን ስናገለግል ያዩ ነበር። ስምም ሰጥተውኝ ነበረ። ማዕበሉ ነበር የሚሉኝ። እና በዚያ ስኖር ያው እንደዚህ የሚባለው አባ ወልደ ዮሐንስ ያልኩ አሁን ይሄ ወሎ ሰው እሱ ሊሄድ ነው ይሄ ልጅ ምናምን ሲላቸው፣ በምን ምክንያት ሲላቸው፣ አይ ችግሩ ምኑም ምኑም እንደው ሰለቸኝ አሁንስ ምናምን ብሎ ሊሄድ ነው ሲሉ፣ በል እንዳይሄድብኝ ያንን እኛን ይዘውት የሚሄዱ ሰዎች ደግሞ እኔ እጣላቸዋለሁ። እዚያ ቤት ትንሽ ጎጆ ነበረቻቸው እነ ተዘራ ምናምን የሚባሉ፣ አሁን አርፏል። እሱም በዚህ ራጉኤል ነበር የሚያገለግል። በፍጹም እሱን ይዘው የሚሄዱትን ሁሉ ሰዎች እምጣላለሁና በሉ አሁን የአለቃ ገብረ ኢየሱስ እሳቸው እንዳጋጣሚ አርፈው ስለነበረ የእሱን ድርጎ ሙሉ ድርጎ እንዲሰጠው እንዳይሄድ በችግር ምክንያት ከሆነ ተብዬ አንድ መነኩሴ የሚያገኘውን መቁንን ሁሉ ተሟልቶ ሰጥተውኝ እኖር ነበር እያገለገልኩ። እዚያ እያገለገልኩ ስኖር ያው የልጅነት ጠባይ ነውና እዚህ አዲስ አበባ ያሉ ሰዎች ሲጎተጉቱ እኔ እዚያ በትርፍ ብዬ ፍቺዎች ለምነውኝ በትርፍ ጊዜ ገብርኤልን ብቻ መጥተህ እንድትቆም እዚህ ኮማንዶ ገብርኤል እሷን ብቻ አገልግልልን ጓደኛ እያስክ የመጣህ ብለው ስላሉኝ እዚያ ሄጄ ገብርኤልን ቆሜ እንደዚህ ስል ጓደኞቼ ከአዲስ አበባ ሰምተው እንዴት የመቀጠር የመቀጠርና ይሄ ካማረህማ እኛ አለን አይደለም ወይ ብለው እየጎተጎቱ ብዙ እንትን ስላሉኝ ለዓመት ያህል ፍቼ ካገለገልኩ በኋላ ደብረ ሊባኖሶችም ሲሰሙ እንዴ ድርጎ ትቶ ወዴት ወደዚያ ይሄዳል የሚል ጉጭ ጉጭ ስሰማ እንደገና ተነስቼ አዲስ አበባ ልገባ ችያለሁ። አዲስ አበባ ፈልሼ ገባሁ ከደብረ ሊባኖስ። ድርጎዬን ትቼ ስወጣ ግን እንደ ማንኛውም ሰው አልወጣሁም። ቤተ ምርፋቁ ትልቅ ታውቁት ይሆናል። ቤተ ምርፋቁ ገብቼ የሚገባውን የአባቶችን ጸሎት ተቀብዬ በጉልበቴ ተንበርክኬ አቡነ ዘበሰማያት ተደግሞልኝ ነው የወጣሁት። ድርጎውን ግን ትቼው ወጣሁ። በዚያን ጊዜ ያን ድርጎ እየከፈልኩ ሳንቲም ማቆየት እችል ነበር። እስካሁን ድረስ ያቆዩ ሰዎች አሉና በዚያን ጊዜ የልጅነት ጠባይ ዝም ብዬ ትቼው ወጣሁ። እስካሁን ይቆጨኛል። እና ከዚያ ጀምሮ ስኖር ቀጨኔ ላይ አንተው እኛ ጓደኞ ምክንያት እዚያው ቀጨኔ እንትን ራጉኤል አማኑኤል ነው ያመጡኝ። መምህር ደግፍ የሚባሉ ነበሩና አሁን አርፈዋል ይባላል። ጸሐፊ ተክለ ሚካኤል የሚባሉ ነበሩ፣ የሸዋ ሰው ወደ መራቤቴ ወደ እንትናቸው እንሳሮ። እሳቸው በልጅነቴ እዚያው ዜማ እየቃኘሁ ያዩኝ ነበረ እና ዜማ ቤት ሆኜ እንዲህ ያለ ልጅ ነጎታም ኪዳነ ምሕረት ሲያገለግል አይቼዋለሁ። እሱን እንደው ጠንጓጉቻለሁ፣ እሱን እናምጣው ብለው ሲያማክሩ አውቀዋለሁ፣ እሱን ልጅ አምጡ ይምጣልኝ ብለው በማን እንትን እናምጣው ብለው ራጉኤል ያሉትን ጓደኞቼን ተጠያይቀው እዚያ ያስጠሩኛል። በግድ እንደው ጫን ሲሉኝ መጣሁ። እንደው አይተው እንኳን ትሄዳለህ፣ ግድ የለህም፣ ግድ ኑር አንልህም ብለውኝ መጥቼ እነሱ ጋር ስል ሀይ ሀይ አሉኝ። እዚያ ከእነሱ ወሰዱና አማኑኤል ደብረ ገሊላ ነው የሚባለው አሁን እሱ ጋር ወስደው እዚያ እንትን አሉኝ። እነሱም ተቀብለው ያው የሚገባውን ደሞዜን ሰጥተው ጸባቴ ተክለ ሚካኤል ከሰነበትኩ በኋላ የምስክር ወረቀትን ከመምህሮችህ ከኔታ መርአዩም ከኔታ በትረ ማርያምም መረጃ የደከምክበትን አምጣ እዚህ እንድታስተምር እና ወንበር ይፈቀድልሃል እንድታስተምር እያስተማርክም እያገለገልክም እንድትሲሉኝ ወርጄ ስጠይቃቸው መምህሮቼ የደከምክበት ነው እሱም ማን ይከለክልሃል ተብሎ ማህተም የላቸው ነበርና በወቅቱ ያን ተረቆ ተጽፎ ሲያበቃ እኔ መጀመሪያ ድጓ መምህር ጋር ሄድኩ። የድጓ መምህር ፈረመልኝ። እኔ የምችለውን እኔ የተማርኩትን ሁሉ ማስተማር ይችላል የሚል ምስክር ወረቀት አለ በእጄ ላይ አሁን። የታ በትረ ማርያም ይሄኑ ቃል ምንም ለውጥ የሌለው እኔ ያስተማርኩት ማስተማር ይችላል ብለው ሁለቱ ፈረሙልኝ። ያንን ማህተም ስለሌላቸው ሁለቱም የላቸው ነበረ በወቅቱ። ያንን ወስጄ ለገዳሙ
ስንት ዓመተ ምህረት ነው ማለት ነው? ይሄ ስንት ዓመተ ምህረት ላይ?
ይሄ የተደረገበት እኔ በ84 አይደለም የገባሁት፣ አዲስ አበባ 84 ነው የገባሁት። እና ይሄ እንግዲህ በ83 ግድም ነው የሚሆነው። አዎ ይሄንን ወዲያው እንደገባሁ ተመልሼ ነው ይጠያቀ እና ሳልቆይ ነው ያንን እንትን አልኩ። በገዳሙ አሁንም በጽባቴ አርያ ነበሩ። ያው እንትን ስል እምቢ ያው ለመሄድ እንትን ስላል ያው ጸሐፊያቸው አቢ ይባል ነበረ እና የዋናው እንትን ጸሐፊ እዚያ ያንን እንትን ይዤ ሄጄ በገዳሙ ማህተም ተመቶልኝ ይዤ መጥቼ ላለሁበት አማኑኤል ሰጠሁ ለጽባቴ ተክለ ሚካኤል። ማህበረ ካህናቱን ሰብስበው ይሄው እንዲህ ያለ ልጅ አምጥቼላችኋለሁ፣ እንዲህ ያለ ሰው መጥቷልና ይህንን በስርዓቱ ይዛችሁ እንዲያስተምር ቦታውን እያገለገለ እንትን እንዲል ዕጣነ ሞገር አይቆም ነበር። ዕጣነ ሞገርም ይኸው ሰው ጨምሬላችኋለሁ፣ ዕጣነ ሁሉ እንዲቆም ምናምን ብለው በስብሰባ በደወል አሰብስበው ማህበረ ካህናቱን አገናኝተውኝ ፈቃድ ሰጥተውኛል እንድታስተምር ብለው። እኔ ደግሞ እዚያ ስቀመጥ ትንሽ ያው የልጅነትም ጠባይ ስለነበር የብቸኝነት ምናምን ስለነበር መጣ ሲባል ሲሰሙ ቀጨኔ ያሉ ሰዎች ደግሞ የሚያውቁኝ ጓደኞቼ የመጡ ቀድሞ የመጡ ያስቀጽልኳቸው ልጆች ሁሉ ነበሩ እና እነሱ መጥተው ደግሞ እኛ ጋር ካልመጣ ብለው ሲታገሉኝ አሁንም እኔ ከዚያ ከአማኑኤል እንትን ብዬ ወደ መድኃኔዓለም መጣሁ። መድኃኔዓለም መጣሁ። መድኃኔዓለም ስመጣ ጸባይ ተክለ ሚካኤል ትንሽ ተቀየሙኝ። እንዳው ወደዚያው ወደ ቦታው ነው መመለስ ያለበት እንጂ እዚህ አይቀመጥም እስከ ማለት ተቃውሞኝ ነበር። ስለ እውነት ነው ይህም ሁሉ ብለው ነበረ። በዚያ እንደገና ይቅርታ ጠይቄ እሳቸውን እንድኖር ፈቅደውልኛል። አላኖርም ሁሉ ብለውኝ እዚያ ቀጨኔ ላይ እዚያም ትንሽ ከተቀመጥኩ በኋላ ትንሽ ላይ ቤት ነበርና ቀለሙ የዚያ ጊዜ አልዳሰስነውም። እኛ የወንበር ቀለም ነበር የተማርነው፣ አላየነው ነበርና ከዚያ አንዱ ብዙም ደስ ስለማይለኝ በቀለሙም በምኑ እንደዚያ ስል ጊዮርጊሶች ካልመጣህ አሉኝ። አራዳ ጊዮርጊስ በቃ እንትን አሉኝ። አራዳ ጊዮርጊስ ወሰዱኝ። አራዳ ጊዮርጊስ ወሰዱኝ።
ቀጨኔ ተቀየረ።
አዎ ሄጃለሁ። እዚያ ከዚያ ሄጄ ሰው ውድ ነበረ በዚያ ጊዜ፣ እንደ እውነቱ ከሆነ እንደ ዛሬ ጊዜ አይደለም። አሁን እዚያ ወሰዱኝ። እዚያ ደግሞ እንደው ለ2 ወር ነው ምንም አላስገባ የእኔን ቅያሬ አልቀበላሉ ቀጨኔዎች። መምህር እስጢፋኖስ የሚባሉ ሰው ነበሩ። ታላቅ ሰው ናቸው። የላሊበላ ሰው ናቸው። ወደ ወሎ ታላቅ ሰው ነበሩ። ስብሰባ ይሰብሰብልን ማህበረ ካህናት ብለው ቀስቅሰው ሌላውን ማህበረ ካህናት ስብሰባ አድርጎ አስተዳደሩ አሁንም በሕይወት ያሉ ናቸው። መላከ ገነት ምናሴ ይባላሉ አሉ። አሁንም በሕይወታቸው አሉ። ሊቅ ናቸው።
እኛ ቅርብ ናቸው።
አዎ እሳቸው የድጓ መምህር አቋቋሚያው መጽሐፊያው በቃ ሁሉ ነገር የማይሰናቸው ናቸው። እሳቸው አስተዳዳሪ ነበሩ በዚያን ጊዜ። አዎ እዛ ጊዜ ተሰብስቦ እነኛና መምህር እስጢፋኖስ ተሰብስበው እኛ በማረሻ ቡጣ በነጭ ጤፍ ዳጉሳ አንቀበልም ብለው በስብሰባ ላይ ተናገሩ ይባላል፣ ይተረካል በደብረ ሰላም እስካሁን ድረስ አሉ ተብሎ የኔን በዚያ ብል አቶ ኃይሌ የሚባሉ እዚህ ጊዮርጊስ አካባቢ ሞባይል እንትን ያላቸው መቅጃ እሳቸው ነበሩ። ሊቀመንበሩ ትግሬ ናቸው። በወቅቱ እሳቸው ባለ ጊዜ ናቸው። ምንም አማላጅም ይዤ ብሄድ ምንም ብላቸው ሊሸነፉልኝ አልቻሉም። እኔ ያመጣሁ ቦታ እኔን ቦታ እንድትሆን ነው እንጂ በፍጹም ሌላ ቦታ አልፈቅድም አሉኝ። እኔ የተስማማኝ ጊዮርጊስ ነው እባክዎት እዚያ ለኖራቸው እምቢ ስላሉኝ የኔን ተቀያሪ አልቀበል ስላሉ ተመልሼ ቀጨኔ ገብቼ ወንድሞቼ እስካሁን ድረስ እንግዲህ ከዚያ ጀምሬ ይኸው እንግዲህ ወደ 30 ዓመት መሆኑ ማለት ነው። ከዚያ ጀምሬ ይኸው በመሪጌትነት በድጓ ምክትል እኖራለሁ። እዚያ እስካሁን እዚያ እያገለገልኩ ነው ያለሁት። የኔ እንግዲህ ህይወት በተቻለ እንትን ይህች ይመስላል። ትንሽ እኔ ከምንም በላይ የምፈልገው የኔን እንኳ ይሄን ያህል ማንጸባረቅም አልፈልግም። ከእኔ የተሻለ የተማሩም ይኖራሉ፣ ከእኔ የተሻለም ብዙ የሚያደርጉ ይኖራሉ። አሁንም አሉ፣ የሉም የሚባል አይደለም። በዚያው ቦታ ላይም ከእኔ የተሻለ የተማሩ ይኖራሉ። እኔ ከነሱ ትንሽ ያነስኩ ሰው ነኝ። እናንተ እንግዲህ አመሰግናለሁ ለዚህ ትበቃለህ ብላችሁ ይህን እንትን ስለሰጣችሁኝ በጣም ነው የማመሰግነው። ግን መምህሮቼን ትንሽ እድል ከፈቀዳችሁልኝ ትንሽ ማለት እፈልጋለሁ ስለ መምህሮቼ።
በዋናነት የኛም ሀሳባችን የእነ የኔታ በትረን የኔታ መራዊን መዘከር ነውና እስቲ ቁጥር ካስተማሩት መምህር ጀምሮ የእነሱን ታሪክ በደንብ እንዲነግሩን።
አዎ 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 እንግዲህ የእነሱ ታሪክ የኔታ ገብረ ማርያም ማለት መንነው እንግዲህ ከጎንደር ሀገር በምነና የገቡ ናቸው። ሙያቸው ጋር ስንሄድ የሐዲስ መምህር ናቸው። የሐዲስ መምህር ናቸው። የሐዲስ መምህር ናቸው። እሳቸው ግን ራሳቸውን ዝቅ አድርገው ንባብ ነው የሚያስተምሩት። ንባብ ነው የሚያስተምሩት። በገዳሙ ሲኖሩ ግን ታላቁ ገዳም ርዕሰ አድባራቱ እዚያ የውጭ ጉባኤ አሰሚ ናቸው። ይሰብካሉ። ውዳሴ ማርያም በፍልሰታ ይተረጉማሉ። ሁልጊዜ እሑድ እሑድ እዚያ መቅደም አሰሚ ናቸው። እዚያ ገዳሙም አክብሮ ደሞዝ የላቸውም፣ ምንም የላቸው። ገዳሙ አክብሮ ያው በገዳሙ የሚጋገረው ኩርማን ነው። ኩርማን ይጋገራል። እንጀራ ለሚገባቸውም የሚሰጣል። የእሳቸው ግን እኔ በማውቀው እረዳቸው ነበርኩና በዚያ እረዳቸው ስለነበር አንድ ጤፍ እንጀራ፣ አንድ ኮዳ ጠላ፣ አንድ ኩርማን ይሰጣቸው ነበር ለእሳቸው። ይሄ ነው እንትናቸው። በዚህ እያገለገሉ እስከ ዕለተ ሞታቸው የተሰጣቸው ነው። ይሄ በዚያ እንትን እያሉ ኖሩ ነበር።
በዚያ ሲያቅታቸው በኋላ ያው በቅድሙም ወደ ሌላ ሰው ተዛወረ። እሳቸው ቁጭ ብለው ያስተምሩ ነበር። እንደዚህ ያሉ ከመንፈሳዊ አባት እንደዚህ ያሉ ከበቁ መምህር ነው በእውነቱ ያችን ቃለ እግዚአብሔር የተሳተፍኩት ከእሳቸው ከትልቅ አባት። ከዚያ ተተክቼ እዚያ ድጓ መምህር ጋር ስወርድ ደግሞ የድጓ መምህር።
እሳቸው ከተማሪ ጋር የነበራቸው ቅርበት ምን ይመስል ነበር? የተማሪ አያያዛቸው ምን ይመስል ነበር? ከተማሪ ጋር የነበራቸው ቅርበት?
አዎ ጥሩ አያያዛቸው ከባድ ነው። አያያዛቸው ከባድ ነው። ይቆጣጠራሉ። ተማሪ በጣም ቁጥጥር አለው። የሚሰጡህም አካሄዱም ስትማር ዳዊቷንም ስታነባት በመስመር ተቆጥራ ነው። ብዙ እንዲህ እንደፈለገህ አንዱን ቀይ አንዱን ሙሉ ለፍልፈህ ምን ብለህ የምትሄድበት አይደለም። ያቺ ቤት ተቆጠበ የምትሰጥህ ያው እንግዲህ የልጅነትም ያው ልጆችም በቤተሰብ ስለሆነ ተቆጣጥረዋቸው መቼም እኛ ቶሎ ተምሮ መሄድም ይፈልጋል። አዎ ስለሆነ ግን እዚያ ስለማይመች የሚሄድም አለ። እሳቸው ጋር ያለ ተማሪ ግን በጣም ታስሮ ያችን ብሎ ነው የሚሄደው። ያው ያችን እንትን ስለሚሰጡት በቁጥር ስለሚሰጡት በቃሉ ይዞ ነው የሚወጣው። ጠቅላላ ዳዊቱን በቃ በቃላቸው ይዘውት ነው የሚወጡት። ልጆቹ ሁሉ በቃል ይዘውት ነው የሚወጡት። እና ከእሳቸው ወጣ ተማሪ አንባቢ ነው። ሁሉም አንባቢ ነው። ሁሉም አዋቂ ነው። በጣም ከእሳቸው ወጣ ተማሪ ወደ በዘመናዊም ቢሄድ ወደዚያም ቢሄድ ሁሉ ነገር በቃ የሚስማማው ነው። እና ከዚያ እንደዚህ ያሉ መንፈሳዊ አባት ነበሩ። ከዚያ ወደ አረቃ መርዓዊ ጋር ስንገባ ደግሞ
ምን ምን ሰዓት ነበር የሚያስተምሩት እሳቸው? በቀን ምን ያህል ሰዓት ያስተምሩ ነበር?
በቀን ምን መቋረጫ የለውም እኮ። ጠዋት በ2 ሰዓት ግድም እና ይወጣል መጽሐፉ እንትን ይባል 3 ሰዓት የተቀመጡ ያው እንግዲህ 9 ሰዓት አድርጎ በዚያ በሚደወልበት ጊዜ 9 ሰዓት ያበቃሉ። 9 ሰዓት ያበቃሉ። ያቸው ለእንትን ያህል ያው እንደው ነፍስ ማሳደሪያ ያችን ገብተው ያችን ከ9 ሰዓት እና 10 ሰዓት 11 ሰዓት ያችን ከቀመሱ በኋላ ደግሞ የማታ ወንበር አለ። ተመልሰው ደግሞ ማታ ያው እስከ 6 ሰዓት ነው ትምህርቱ የሚማሩ። በቃ ተማሪው ይማራል።
የጸሎት
የቃል ትምህርት ጸሎት አለው። ያ ጸሎት ከተደረሰ በኋላ ያው በየተወራጁ በየወራ እንትኑ ይማራል። እሳቸው ደግሞ ከፍ ያሉትን የሚያስተምሩትን ያስተምራሉ። ምን ጊዜም ያው እንቅልፍ የለም። ያው የጸሎት ቦታ ነው። ምንም እንትን የለውም። ይሄ ነው እንትናቸው የሚባል የለም። ሁልጊዜ ከቃለ እግዚአብሔር ጋር ነው ትግላቸው። ያው እንደዚህ ሆነው ነው የሚያስተምሩት በንባብ ቤት ያሉት እና ወደ የታ መርዓዊ ሲሄድ የታ መርዓዊ ማለት እንግዲህ መቼም በእውነቱ በእኔ አፍ የሚነገርላቸው ሰው አይደሉም። ትልቅ አባት ናቸው። ሰው ገና ብቅ ሲሉ እንደዚህ ጠምጥመው ሲሄዱ ገና ሲያዩ ሴቱም ወንዱም ብድግ ነው የሚለው። በቃ እሳቸውን ሲያዩ ደረሱ እንዴት በቃ ሆኑ የኔታ መርዓዊ በቃ እንደ የሸገረው ሰው መጥተው እንደምንም ካለች መበለቶች በዚያ የሸገራቸው መጥተው የኔታ እንዲህ ነው ካሏቸው የለበሱትን ጋቢ ይሆን ነው አንስተው የሚሰጡት። ከመንፈሳዊነታቸው ይሄ ነው የሚባለው። ሁዳዴ በጥሬ ነው፣ ፍልሰታ በጥሬ ነው፣ ሁልጊዜ በጥሬ ነው እንትናቸው ትግላቸው። ምንም ይሄ ነው ብሎ የሚባል ለሕይወተ ስጋቸው የሚያስቡለት ነገር የለም። እና እንደዚያ ሲሆነው ሲኖሩ ያን ሁሉ ተማሪ እንዳሸን ይፈለፍሉታል። እንዳሸን ነው የሚፈለፈለው። እሳቸው በእውነቱ ነግረውት ነው ማለታችንም የሚወጣው ተማሪ እሳቸው የነገሩት ነው ማለት አይቻልም። ብቻ የቦታው የእሳቸው ረድኤት ተማሪው እስበሱ እስበሱ በቃ እንትን ብሎ ተማምሮ በቃ አውቆ ሲወጣ ነው የሚታወቀው። እና ያው በየተወራጁ ምናምን ተምሮ እሳቸው ጋር እንግዲህ ወደ ድጓው ምናምን እንደዚህ ሲከለስ ሲከለስ ምናምን ሲባል ነው ወደ እሳቸው ጠጋቢያ የሚባለው ጸመ ድጓው አዎ በየተማሪ የተወራ የሚማረው እሳቸው ያው እንግዲህ የሚችሉትን ይነግራሉ ግራ ቀኝ አድርገው።
እንጂ ከተማሪ ነው።
ከዚያ በታይ በየተወራጁ ተምሮ ግን መባረክ ነው በቃ መፈልፈል ነው፣ ዝም ብሎ መፈልፈል ነው። እንደዚህ አሁን በህይወታቸው ሙሉ ስንቱን ተማሪ ያወጡት ስንቱን ተማሪ ይሄ ነው ብሎ ቁጥር አይሰጠውም። እንደዚህ አድርገው እያስተማሩ እያሰለጠኑ ያን እየገረደፉ ጥሬውን ለየኔታ በትረ ማርያም ይልኩላቸዋል። የኔታ በትረ ማርያም ደግሞ ተቀብለው ያንን አቋቋም ከውጭ የሚመጣል ከዚህ አብዛኛ የሚሄደው ዜማ ስለሚያውቅ ይስማማዋል አቋቋሙ። ያንን አቋቋም እሳቸው ደግሞ ያንን እሳቸው የገረደፉትን ሰልቀው አሰልጥነው ቤተክርስቲያን ያንጹበታል። አዎ ሰሎሞን ለጊዜው ሰራው እንጂ እነኚህ ሁለቱ ናቸው የሚያንጹት ብዬ ነው እኔ የማምነው። ቤተክርስቲያን እውነቴን ቤተክርስቲያን የእነሱ የሁለቱ ተማሪ የሌለበት ቦታ አለ ብዬ አልልም። እንኳን እዚህ በእውነቱ በዚህ በየአድባራቱ በይቅርና አይሮፓ ሀገር አሉ የኛ ጓደኞች እንኳ ስንት ኃይል ሆነ አሜሪካ ሊገቡ እና በየአውሮፓ እነሱ ናቸው። ያን ቢጠራ እዚህ ቦታ ቢጠራ የእኛ ልጆች የሌሉበት የለም። አሁን ቅድም ያነሳችው ልጅ እንግዲህ ትናንትና የወጣ ነው ከኛ ኋላ አሁን አሜሪካን ያን የሰው እንትን ሁሉ ያወጣ ማለት ነው። እና ኃይለ ሚካኤል የሚባለው እንዴት አለ ልጅ ወጥቶ ደግሞ እዚያ በቃ ይዳሉ ናቸው። በቃ እዚያ ሆነው እንኳን እንትን እያወጡ እንትን የሚሉት እና እንደ አሸን የሚፈለፍሉት እንደ ከነኚህ ከእሳቸው ያንን ቃለ እግዚአብሔር ተሳትፌ እሳቸው ደግሞ መርቀውኝ ወደ እኔታ በትረ ማርያም ላኩኝ። እኔታ በትረ ማርያም ጋር ወርጄ ትምህርት ስል
የእንታ መራዊ ግን የማህሌት አገልግሎታቸው ምን ይመስል ነበር?
የእሳቸው አገልግሎት ምን እንቅልፍ የላቸው። ሁልጊዜ እንደ ተራዳ ቆሙ ለቤተ ክርስቲያን። ከቤተ ክርስቲያን ጠዋት ይገባል። ማህሌት ከሆነ ሌሊት ይገባል። በ6 ሰዓትም በ7 ሰዓት እንደ ቃለ እግዚአብሔር ዝመን ነው። በጽጌ ማታ ነው የሚገባው። በስብከት ማታ ነው የሚገባው። በኩዳዴ ማታ ነው የሚገባው። በሌላ ጊዜ ደግሞ ለመዝሙሩ በምኑ 8 ሰዓት 7 8 ሰዓት ይጀመራል። ምንም ከአገልግሎት ብቻ ነው። እንደ መላእክት ናቸው እነሱ፣ እንደ መላእክት ናቸው። እና እውነቴን ነው። በዚያ በእነሱ ፊት እኮ ጠጉሩን የሚያበጥር ተማሪ የለም። ጠጉር አበጥሮ እንደዚህ በእኔ ተመራው ጋር ጠጉር አበጥሮ እንደዚህ ምናምን ከታየ ከወንበሩ ላይ ነው የሚደርሰው የሚባረረው። እና በጣም መንፈሳዊ አስተማሪ ናቸው። ህይወታቸው መንፈሳዊ፣ ሁሉ ነገራቸው መንፈሳዊ ነው። ሁሉ ልብሳቸውም ምናቸውም ሁሉ የተቀደሰ ነው። ሁሉም ነገር እኛ እንደ ታቦት ነው የምናያቸው፣ እንደ ሰው ሳይሆን። ስንማር እንዲህ ተጠግተን ነው እሳቸው ለመማር እኮ እየተንቀጠቀጥን ነው የምንማረው። ለአንድ የጠይቀን ለሁለተኛው አልያ ሲለን ለመጠየቅ እንዴት ተንቀጥቅጠን ነው የምንጠይቀው ያለ ማስተካከል። እና እኔ እነሱን እኔ በእውነት በእኔ አፍ የሚነገር አይደለም። እና ከዚያ ከሳቸው ደግሞ
የኔታ መራዊ ግን ወደ ሳናልፍ አንዳንድ መምህራን ቁጡ ይሆናሉ፣ አንዳንድ መምህራን ደግሞ ከተማሪ ጋር ቅርብ ይሆናሉ።
ታሪካቸውን ንገረኝ ካልከኝ ይጋረፋሉ በጣም። የኔታ ገብረ ማርያም ላይ የነባመሩ ተጋራፊ ናቸው። እሳቸው ኃይለኛ ናቸው። የእኛው ይባሰ እኔ ምን ብለው ተርተዋል የኔታ መርዓዊ፣ እኔ ተማሪ ነኝ ብሎ ከመጣ መልአክም ቢሆን አልለቀውም ብለዋል። መልአክም ቢሆን አልለቀውም ብለዋል። እና ይገረፋል። እንዳው እኔ ራሴ ስንት ጊዜ ተገርፌያለሁ። ሌላው ደግሞ ተማሪ ምናምን ሲባል በዚህ በልብሱ ስር ቆዳውን እንደው ሌላ ጨርቅ እንደዚህ ብሎ ያው እንደማይለቁ ስትሰ አዎ ያንን እያደረገ እኛ ግን አዎ ሞኞቹ ባላገሮቹ ወደ እንዲህ ስንገረፍ የጀርባችን በጣም ነው የሚጋረፉት፣ ይጋረፋሉ። አንድ ቀን ከዚያ ከድርሰት ላይ ድምፅ አድምጠው የለም ዛሬ ልብ አይሉኝም ብሎ ቢቀር በእውነት እኔ ራሴ ምንም ዛሬ የለኝም ብዬ ከዚያ ድርሰት ሳላደርስ ቀርቼ ጠዋት ወንበር ስዘረጋ አጥፈው ከልክለውኛል። ራሴ እግዚአብሔር ምስክሬ ነው፣ ከልክለውኛል። እና እንደዚህ ያሉ ነበሩ። እንዲሁ መላእክት ናቸው እኮ እነሱ እኮ ምናቸው እውነቴን እኮ እንዴት እንደ ለተማሪያቸው ያላቸው እንደ ሌላ ሌላ ነው። እና እንደዚህ አድርገው አስተምረው የተቀደሱ አባት ናቸው። ሰርተውበት ሄደዋል ወደማያልፈው ዓለም። ከዚህ በተሻለው ለማይቀጽል ተማሪ ያው ነው፣ ከባድ ነው፣ ከባድ ነው።
ለማይቀጽል ተማሪስ ግን
አንተ አልቀጸልክምና ሂድ ላባርህ አይሉም። ያው ይገረፋል፣ ይገረፋል፣ እንዲቀጽል ያደርጉታል እንጂ ና ተባረር የሚባል ነገር የለም።
ማህሌት ለማይቆምስ?
አዎ።
ማህሌት ለማይቆም ተማሪ ለማይቆም ተማሪ
ማህሌት ይከለክላል፣ ይወቅሳሉ። እከሌ እከሌ የለህም አላየኋችሁም፣ እነ እከሌ ይኬዳችኋል ብለው ይወቅሳሉ። አዎ እንትን ይላሉ። ስለ ማህሌትም ተቆጣጥረው ነው፣ ይቆጣጠራሉ፣ ይቆጣጠራሉ። እና የኔታ መርዓዊ እንደዚህ አሉ።
እሺ፣ ከወንበር በኋላ ለተማሪዎች የሚመክሩት ምክር ካለ ምናምን የሚያስታውሱት?
አዎ፣ ተማሪ መምህር የሚመክረው እንዲቀጽል ነው፣ እንዲቀጽል ያን እንዲያስቀር ነው። በዚያን ጊዜ መጽሐፍቶች የሉም እኮ ብዙ መጽሐፍ እንትን ጾመ ድጓ ለማግኘት በተራ ተጠብቆ ነው እየተመለከት ነው፣ በዚያ በመመልከት ነው የሚሰነበተው እንጂ ጾመ ድጓ ከሳምንት አንድ ቀን ቢያገኝ ነው። በዚያን ጊዜ አንድ ቀን ነው የሚያገኘው፣ ወንበር አይደርሰውም። ግን አንዱ ሲማር እዚያው ሄዶ ይመለከታል፣ አብሮ ይማራል። አብሮ ሲማር ይመለከታል እንጂ ወንበር እንዲህ ቶሎ አይደርስ። መጽሐፍ ቢጠፋው የዚያ ቃል ትምህርቱ ምንም ቢጠፋው እዚህ ምዕራፍ አንስቶ መቀጠል አያገኝም። መጽሐፍ የለም በዚያን ጊዜ። እንደዚያ በእኛ በነበርንበት ጊዜ ነው። ዛሬ እንደዚህ ሊሆን የለም ነበር። እና ተማሪውም በርትቶ ነው እንዳይጠፋው የሚቀጽለው። አዎ፣ ድርሰት ላይ ከጠፋ ደግሞ ያ የጠፋው ነገር አርባዕትም ሆነ ሲደረግ እንግዲህ ከታይ ነው ከመስተጋብ የሚጀመረው ድርሰቱ። ያችን እዚያ ሲጠፋ መስተጋብ የሚጠፋው እዚያ እንትኑ የሚጠፋው አርባዕቱ ማርያሙ ሰለስትም ይደርሳል የምንሄደው ያ ሁሉ ከጠፋው ተማሪ ደግሞ ይጎሻሸምበታል። አዎ ስለሚልበት ወደ ብሎ ይቀጽላል። እና እንዲህ እያደረጉ ተማሪዎቻቸውን አንጸው ለራሳቸው ያስቡ ለተማሪዎቻቸው ናቸው። ራሳቸውን ጥለው ተማሪዎቻቸውን እያነጹ ለቤተ ክርስቲያን ነው ሲሰሩ፣ ቤተክርስቲያን ሲሰሩበት ነው የኖሩት። ለቤተክርስቲያን ሲያበረክቱ ኖረው ሰርተውበት ሄደዋል።
ሰርተውብኝ ሄደዋል። እነኚህ አባቶችን የመጨረሻ ላይ እናገረዋለሁ። ከዚያ ከሳቸው ስጨርስ ወደ እኔታ በትረ ማርያም ላኩኝ። እኔታ በትረ ማርያም ጋር ስወርድ ደግሞ የሚገርም ነው፣ በእውነት ነው የምለው እንደ ወንድሜ። እኔታ በትረ ማርያም ማለት በሀገሯ እንቅልፍ የሚባል ነገር እኔ እንጃ እሳቸው እኔ የተለየ ነው ደግሞ እሳቸው የተለየ ምንም ተማሪ ሁሉ ተማሪ የለየ ተማሪ እሳቸው ጋር የቀረበ እዚያ ቅንዋት የሚቀጽላል፣ እዚያ ማህተም የሚቀጽላል፣ እዚህ ስብሐተ ነግህ የሚቀጽላል፣ ከፍ ከፍ ያለው ነው፣ እዚያ መዝሙር የሚቀልጻል። እንደዚህ በክላሽ ነው የምንገባው። እዚያ ወይ ደግሞ ክብረ በዓልም የሚከልስ ይኖራል።
በድጎማ ማለት ነው።
የአቋቋሙ መምህር ነው። አዎ እዚያ ስንገብ ሲባል ያን ሁሉ ለዚህ ለአንዱ ነግሮ ሲመጣ ያ ወዲያው ጨርሶ ነው የሚጠብቃቸው። ያ የመጣው ሲመጣ ያጨርሳቸዋል። ለአንዱም ዝንፍ አይልም። ለዚያም ማጠጣት ነው፣ ለዚያም መስጠት ነው፣ ያንንም መጋት ነው፣ ያንንም መጋት ነው። ዝም ብሎ ደግሞ ተማሪው የሚይዝ ከሆነ መቼም ስጦታ ይለያያል አይደለ? ለሁሉ የሚሰጥ የለኝ።
ይዞታ ከተማሪ
አዎ የሚይዘው ተማሪ ከሆነ ለምን በአንድ ቀን ክብረ በዓል አይዘልቅም?
ይነግራል።
የሚይዝ ከሆነ መንገር ነው ማውረድ ነው በቃ።
ቃለ እግዚአብሔር አይነፍጉም ማለት ነው።
በፍጹም የቃለ እግዚአብሔር ስስት የለም። የቃለ እግዚአብሔር መሰሰት የለም። ምክር አንድ የሚመክሩት ምክር አለ። ይሄ እንኳን ሊነገርባቸው ሊነገር የማይገባው እሳቸው እንዲህ ድምፅ ትንሽ እንደ አነስ የሚለው ሰው ካለ፣ ድምፅ የለው ሰው ካለ እንደ ቤተክርስቲያን ሲወረብ ወረብ ሲወረብ ድምፅ ያላቸው ድምፅ የሌላቸው ደግሞ ከድምፅ ካለው ጋራ ጠጋ ብላቸው ነው አብሮ ነው የሚባለው። ብቻቸውን ገብታችሁ እንደዚህ ይላሉ። ለምንድን ነው? ቤተክርስቲያን ሰሚው እንዲደሰት ነው የሚፈልጉት። እንዲህ እንዲህ ያለ እንጂ በትምህርት በኩል ማንኛውም ይቅረብ ማንኛውም ይቅረብ አንድ ቀን መዝሙር ቢዘልቅ አንድ ቀን ክብረ በዓል ቢዘልቅ ወደኋላ የለም። እንዲህ እንደሌላው መምህር ቆጥቦ አይኖሩም። እንደዚህ አድርገው እንቅልፍ የላቸውም። ከዚያ በኋላ እስከ 6 ሰዓት ነው እሳቸው የሚያስተምሩት። መጀመሪያ ውዳሴ ማርያም ይደረሳል። ውዳሴ ማርያም አስታውሰን ስናበቃ ወንበር ይዘረጋል፣ ቁጭ ይላሉ። ከዚያ እስከ 6 ሰዓት አስተምረው ከሄዱ በኋላ ጸሎት ነው። ከዚያ በኋላ እንዳይታወቅባቸው አልጋ እዚያ መኝታ ቦታቸው አልጋው ይዘረጋ፣ አልጋ አለ የተዘረጋ እንትን የመሰለና ሸፈን ብሎ ይቀመጣል። እሳቸው ግን ያችን አልጋ አይተዋት አያውቁም። በፍጹም በፍጹም በፍጹም። ማንም ይመሰክርልኛል። ይሄን አልጋ አይተው አያውቁም። እዚያች መሬት ላይ ነው የሚተኙት። ጠዋት ደግሞ ሌሊት ተነስተው ደግሞ ያው ጸሎት ነው። ከጸሎት በኋላ ቤተክርስቲያን ሲሄዱ በጫካ ነው የሚሄዱት። አለቻቸው መንገድ እንጂ አስፋልት አይረግጡም። በጫካ እንደው ምናልባት እንደው አንዳንድ ቀን ሰው እንዲህ ሰው ይዟቸው ሰው እያናገራቸው ከሆነ እንጂ አለቻቸው መንገድ ይሳቸው የተለየች። በዚያች በጫካቸው ይሄዳሉ። ቤተክርስቲያን ደርሰው ተክለ ሃይማኖትን ሰላም ሳይሉ አይመጡም። ያችን ቤተክርስቲያን ገብተው ሰላም ብለው እዚያቸው የሚደግሟትን ደጋግመው የተረፈቻቸውን እዚያ መጥተው የ2 ሰዓት ተኩል ሲሆን ያ 3 ሰዓት ላይ ቁጭ ነው ወንበራቸው ላይ ቀን ያስተምራሉ። ዝማሬ መዋሥዕት ያንን ቁጭ ብለው መዋሥዕት የሚማረው መዋሥዕት ይማራል፣ ዝማሬ የሚማረው እዚያ ዝማሬ ይማራል። ያንን እስከ 9 ሰዓት አሁን እንዳልኩ እነኛን ያን ሲያስተምሩ ይውላሉ። ከዚያች ገባ ብለው ሌላ የሚቀምሱት የለም፣ እንጀራ ምናምን እንደዚህ ሌላ ጥሉላት ምንም የሚቀምሱት ነገር የለም። እሳቸው ያቸው ኩርማኗ ደረቅ ኩርማኗ የገዳሟ ስትመጣ እሷ ለሶስት ተከፍላ ነው። ያችን ለሶስት ትከፈላለች። እቺ እጃቸውን በዛች ለክተው ያችን እንደች ይቀምሳሉ። አንድ ብርጭቆ ሻይ ያችን ጠጡ። በቃ ከዚያ ወዲያ ጸሎታቸውን አድርገው አስታክተው ማታ እንትን ብለው ከተማሪ ጋር የሚያስታኩታሉ። አያስታጉሉም። ከተማሪ ቀምጠው ደግሞ ሆነ ተመልሰው ወንበር ነው። ግን ያን ቀምሰው ያንን አድርገው እዚያ ሲያስተምሩ ያን ሁሉ ተማሪ ችለው ትንፋሻቸው መውጣቱ ይገርምሃል። ራሱ በታምሩ አብሯቸው የሚቀመጥ አለ፣ ቅዱሳን አብሯቸው የሚቀመጥ አለ ብዬ ነው እኔ በትረ ማርያም ጋር የምለው። እንቅልፍ የለ ምን የለ ምን የለ፣ በቃ ተማሪው እንዳሸን ነው። ይፈለፈሉታል ይፈለፈሉታል። አንዱ ስታደንቀው አንዱ ከዚያ ብሶ ይወጣል። አንዱ ስታደንቀው አንዱ ከዚያ ብሶ ይወጣል። ስታደምጥ አንዱ ስታብሰው ይወጣል። ከፍ ያለውን አያከሌ አንተን ያለውን አያከሌ አስቀጽል አያከሌ እንዲበል እያሉ ያስተምራሉ። እስካሁን እሳቸው በሕይወት እንዳሉ ታውቃላችሁ ይሆናል። እስካሁን በሕይወት አሉ። እኔ በሚኖሩበት ጊዜ ምክር በሚባለው አሁን ቅድም እንደጠየከኝ ተማሪዎቻቸውን እንዲቀጽሉ እንዲያስቀሩ ይመክራሉ። እኔ እየነገርኩ ያለሁኝ ሳስተምር ክብረ በዓል ላይ ቀለም ስቼ ነግሬ እንትን ብዬ ነው ለዚህ አስተላልፋለሁ ለተማሪው። ሳስተላልፍ እሳቸው ሰምተውኛል፣ ያስጠሩኛል። እዚህ ወንበር ላይ ሆነው ተማሪው ሲጮህ እዛው ጀማሪ እየጮኸ ነው የሚጮኸው። ያንን ቀለም አሉልኝና ያንን ኬኬ ያንን ያጠፋሁትን አስተካክዬ ነገርኩ። እየነገርኩ እያሉ ሲወጡ ለጓደኞቼ ወይ ጻፍ ወይ ቀጽል ብለው ይህችን ተግሳጽ ሰጥተውኛል። ይጽፉ ነበርና በፊት ያለፈ ሰዎች፣ እኔ አልጻፍኩም ነበር እና በቃ ያን ያለ እንትን እያልኩ ነበረ። ወይ ቀጽለው ወይ ጻፍ እየተኛህ።
ግን አንድ የእንታ በትረ ማርያም ላይ የምሰማው ነገር አለ። እሳቸው ለተማሪዎቻቸው አሁን በጎንደሩ ቀለም በቤተ ማርያም አንዳንድ የተቀየሩ ነገሮች አሉና የእንታ በትረ ደግሞ ከሁሉም ቦታ ዞሮ ነው አቋቋሙን ይዞት የመጡትና እንትኖች እንደዚህ ይሉታል፣ እንትኖች እንደዚህ ይሉታል፣ ግን እናንተ በቃለ እግዚአብሔር እንዳትጣሉ እያሉ የሁሉንም ቃለ እግዚአብሔር ነው ለተማሪዎቻቸው ነገር ሰምቻለሁና እስቲ ይሄንን ነገር ደግሞ ቢነግሩኝ።
እውነት ምስክር ነኝ። አዎ እውነት ነው። እና እንዲህ ይላሉ፣ እንዲህ ይላሉ ይላሉ። የኔታ መንገሻ ቤት እንዲህ ነው ያለው፣ ዘንጉን እንዲህ እንደተወለጠ ምናምን ያለውን ነገር፣ እንዲህ ወጸለሉ የሚለውን ነገር፣ እንደዚህ የመሳሰለ አንዳንድ ጉሮሮ ያለው ብዙ ቦታ ነው እንግዲህ ጉሮሮ እንትን የሚለው፣ እንደዚህ ይሉታል፣ እንደዚህ ይሉታል ይላሉ። የትም ቦታ ሄዳችሁ ጥፋት እንኳን ቢሆን እንደ የጠፋ ቀለም ቢኖር ተስማምታችሁ በሉ እንጂ እኔ እበልጣለሁ የእኔ ይሻላል ከከሌ ብላችሁ እንዲህ እንዳታደርጉ ብለው ምክራቸው ነው ሁልጊዜ ነው። ይህ እንዲህ ይሉታል፣ ሁሉንም ያውቁታል። አዎ እና የእሳቸው ምክር በማህሌት ላይ ብጥብጥ አይፈልጉም። በማህሌት ምስጋና ስለሆነ ወደ እግዚአብሔር ስለሆነ ጩኸቱ የትም ሄደው አዎ ተማሪ እንግዲህ አብሮን ተምሮ ቃለ እግዚአብሔሩን ሳይለውጥበትም እንደ ባረባ ነገር በሰረገላ በሰዎች ሲጣላ ይውላል። እንደ ባረባ ነገር ዘንግም ቢሆን ዝም ብሎ ባረባው ነገር ሲጣላ ይውላል። ይህንን እንደዚህ ሲሰሙ በጣም ብዙ እንትን ይሉናል። ይህ ላይ ምክር አላቸው። በጣም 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 ይመክራሉ። እውነት ነው ያልከው ነገር እዚህ ላይ ትክክል ነው፣ ትክክል ነው። እኔ አንድ ጊዜ እንትን ኬርኩ አንድ ቦታ ላይ እዚያ ጓደኛ ነበረኝ፣ አንድ አይነት ሰው ነፍሱን ይማረውና ሲያስቀጽለን የነበረ ነው፣ ኢሳይያስ ይባላል። እሱ ይዞን መሪጌትነት ተሾሞ እሱ ይዞን እሱ ቦታ ይሄዳል። እሱ ቦታ ሲሄድ ጳጳሳቶች መጥተዋል፣ ብዙ ሰዎች መጥተዋል እና የቤተ ክህነት ሰዎችም ነበሩ እና የቤተ ክህነት ሰዎችም ነበሩ፣ ብዙ ስመጥሩ የሆኑ እነኛ ወጥተዋል መጥተዋል። አሁን ይደሎኪን የቦታው ሰዎች አመርግደው እስኪያበቁ እኛ እዚያ የተቀመጥንበት የተጋበዝንበት ዋዜማ የተበላበት ቦታ ጠላ ምናምን ሰጥተውን እዚያ ተቀምጠን ተገባብዘን ቁጭ እንላለን። ይደሎኪን ሲጨርሱ ገባን፣ ስቡ ሲሉ ገባና እዚያ እንትን ስንል ስናገለግል አድረን ከእኛ ጋር አንድ ሶስት አራት እንዲሆነን ሄድናለን። በርከት ብለን ሄድ ነው። ከዚያ ከቤተ ክህነት የመጡ ሰዎች ነበሩና እነሱ እንግዲህ ያው ግብዣ ምናምን እነሱ ጋር አለ፣ ደከምከም ብሏቸው ትንሽ ቆይተው ነው የመጡት። እኛ ደግሞ ስቡ ብለን መጣንና ያን እየጸነጸልን እያለ ስመ እምዘራ ዳዊት ላይ ስንደርስ፣ አሁን እዚያ እንትን ስንደርስ ቀለሙን ትንሽ ለወጥ ሊያደርጉብን ፈለጉ። እዚያ ላይ በጣም ጩኸት ተጀመረ። ለምን ይገለብጡናል የሚል። አሁን ይሄ በእውነቱ የመጡት ሰዎች ትልልቅ ሰዎች ናቸው። እኛ ማክበር ነበረብን። ያንን ነገር ትተን እነሱ እንዳሉ ብለን አዎ እንግዲህ ያችን አልፈን ሌላው ላይ ደግሞ እንስተካከል ነበረ። ያች አንድ ቀን ለምን ታልፋለች ብለን የጮህንባቸው እዚያ ጋር ተለያየን። እነሱም ደግሞ ያው የቦታ ሰው ናቸው። ደግሞ እንደዚያ እንላለን። ግብቹ ባለወልድ ይባላል ቦታቸው ነው ነው። እዚያ በጣም ጮኩ ጮኩ። በዚያ የልጅነት ጠባይ አለ። ምንም ምንም ቢሉኝ አልፈነቅል አልኳቸው። ያንን ቀን እንደዚህ አድርገን እንትን አልናቸው። በኋላ ከቆየም በኋላ ጸጸተኝ፣ እኔ ጸጸተኝ። እንደው አይ አንዳንድ ቀን ሆነ አልኩና እንደ ምራትም እንዲህ ምናምን የሚሰጣቸው ምናምን ብለን እንደዚህ እንደዚህ እንደው ተቀይመው እንትን እንዳይሉ በኋላ እንዲህ አሻሸናቸው እና ያን ሰምቶ እኔታ ተማሪ ሁሉ የማይገባ ነው ብለውናል። የማይገባ ነው፣ ታላቅ ሰው ሲመጣ ለሰው ሲመጣ ልታከብሩበት ይገባል እንጂ ልትጣሉበት አይገባም ብለዋል። እና ትልቅ አባ ናቸው፣ ቅዱሳን ናቸው። እነሱ እንደዚህ የሚመክሩ ሰው ናቸው። እና እኔታ በትረ ማርያም ጋር እኔታ መርአዊ ጋር ለ5 ዓመት እንደዚያው እንደ ኔታ ገብረ ማርያም ለኔታ በትረ ማርያም ጋር ሁሉ ጨርሼ 5 ዓመት እሳቸው ጋር የተቀመጥኩት ቅኔ ቤት 4 ዓመት ተቀምጫለሁ።
የኔታ መርዓዊና የኔታ በትረ ማርያምን ምሳሌ ስጥ ብትለኝ የተክለ ሃይማኖት ልጆች ኤልሳና ፊልጶስ ማለት ናቸው። ኤልሳና ፊልጶስ ተክለ ሃይማኖት እረፍታቸው በሚደርስበት ጊዜ ያው ቅዱሳን እረፍታቸውን ያውቁታል። አዎ እኛ ነን እንጂ ሩቅ እንትን የሆን ነው የማናውቀው ሞታችንን። ነገ ቢሆን አሁን እናንተ እንደጠራችሁኝ ብጠራ ነገ መሄድ ብቻ ነው፣ ማንገራገር የለም ታውቀዋለህ። እና እነሱ ግን ስለሚያውቁት እረፍታቸው በሚደርስበት በወንበራቸው ኤልሳ እንደሚቀመጥ፣ ኤልሳ ደግሞ በዚያ ላይ እንደማይቆይ ከዚያ ተተክቶ ፊልጶስ እንደሚሾም ተናግረዋል። ለልጆቻቸው ሰብስበው ልጆቻቸውን ሲነግሩ ይህን ሁሉ የቤተ ክርስቲያን ስርዓት እኔ ያልሰራሁትን እኔ ያላደረኩትን እሳቸው ጸልየው ሁሉን ነገር አድርገው ሄደው ልጄ ነው ይሄን የሚያስተካክለው ብለው ተናግረው ሄደው ነበርና ስርዓተ ገዳሙን አስተካክሎ ሁሉ ነገር ያደረጉ አቡነ ፊልጶስ ናቸው። የእሳቸውንም ገድል የእሳቸውንም ማንኛውንም ሁሉ ታሪክ ተብራርቶ ወደ ሰው ጆሮ እንዲገባ ታሪክ እንዲነገር ያደረጉ አቡነ ፊልጶስ ናቸው። ከኤልሳ ጀምረው እንትን ያሉ አቡነ ፊልጶስ ናቸው። እኔ እነኝህን ሰዎች መስላቸው የኔታ መርዓዊን በኤልሳ አቡነ ፊልጶስን በኔታ በትረ ማርያም ነው የምመስላቸው። በእኔ በጎልዳፎ አንደበቴ የኔታ በትረ ማርያም እንደ አቡነ ፊልጶስ ቤተክርስቲያን አንጸዋታል። ቤተክርስቲያን በፊትም የታነጸች ሆና ከሰሎሞን ጀምራ ቤተክርስቲያን የተቀባበሉ ያሉ ነገስታት ቢያነጿትም የኔታ በትረ ማርያም ይበልጣሉ፣ አንጸዋታል። ቤተክርስቲያን ታንጾ ቢቆም ባዶ እንትን ነው፣ ዋጋ የለውም፣ ባዶ ህንፃ ነው። አዎ የኔታ በትረ ማርያም ግን እያነጹ ገጠሩ ሳይቀር አድባራቱ ሳይቀር ወንድሜ አሁን አዲስ አበባ በይ አድባራቱ እንግዲህ አዲስ አበባ እንግዲህ ወደ ስንት ቤተክርስቲያን ነው ያለው አሁን? አዎ እዚህ ያለው ቤተክርስቲያን ውስጥ እንደው ዞረህ ለምልክት እንደዚህ ብትጠይቅ የኔታ በትረ ማርያም ተማሪ የሌለበት የለም። ሲሆን ሁለት ሶስት ቢጠፋ ሁለት እንደዚህ አታጣም፣ ሁለት ሶስት እና ያነጿን ናቸው። በተረምታቸው ደግሞ እንዴት አድርጌ ልንገርህ። አሁን ደግሞ ከስንሰማ ከዚያ በፊት ከኛ ከወጣን እንግዲህ እንደነገርኩ ብዙ ዓመት ሆነኝ። እዚሁ ነው ሽበት ያወጣሁትም ምን ያወጣሁት እዚሁ ነው ያለው። እሳቸው እኛ ከወጣን በኋላ ሁሉን ነገር ትተዋል። አሁን እንግዲህ የሚኖሩት እንጃ በጥሬና በአክፍሎት ብቻ ነው የሚኖሩት ማለት ነው እንጂ እህልም የሚበሉ አይመስለኝም። እና እንዴት እርም እግዚአብሔር ሰጥቷቸው ይኖራሉ። በእውነቱ በአሁኑ ጊዜ ከእሳቸው ቦታ ወርዶ ቢባረክ ልክ ተክለ ሃይማኖት እንደባረኩት ነው ብዬ ነው የምቆጥረው። ተክለ ሃይማኖት እንደባረኩት ነው ማለት ነው። በእውነት ነው የምልህ። ተክለ ሃይማኖት ባረኩ ወርዶ አንድ ሰው እሳቸው ጋር ደርሼ እንዳያረኩ ሲል ልክ ተክለ ሃይማኖት የባረኩ ነው የምለው። በአካል አገኛቸው ነው የምለው። እና ትክክለኛው የተክለ ሃይማኖት ልጆች የኔታ መርዓዊና የኔታ በትረ ማርያም ናቸው። በበለጠ የኔታ በትረ ማርያም ይሄ ነው ብዬ ምሳሌ እሰጣቸው አልችልም።
እዚህ ጋር ግን አንድ ማነሳው ጥያቄ አለ። እዛ በየኔታ በትረ ማርያም ታሪክ ስሰማ ህዳር 26ን ጻድቁ አቡነ ሀብተ ማርያም በደንብ እንደሚዘክሩ እና ጉባኤ ቤታቸውንም ከወረርሽኝ በጻድቁ ቃል ኪዳን እንደሚጠብቁ እሰማለሁ። እና እስቲ ይህም እንደሚመስል
ትክክል እማቀው ነው። ይሄ ደግሞ እማቀው ነው። እኔ ሳልገባ ሁሉ እየተደረገ የነበረበት ነው። በንባብ ቤት እያለ ዝክሩን እየሄድን እንደ ተማሪነታችን ተዚያ እንትን እንበል ነበር፣ እየቀመስን እንመጣ ነበር። ተማሪ እንግዲህ ዝክር ባለበት እንዲህ ይዘከራል። ሚካኤልም ይሁን ማንም ሄዶ እንትን ይላል። በዚያ እንደዚያ ፊት እማቀው ነበርና እኔ ደግሞ በደረስኩበት ጊዜ እሳቸው ጋር በነበርኩበት ጊዜ ለአቡነ ሀብተ ማርያም ያላቸው ነገር የተለየ ነው። እግዚአብሔር ምስክሬ ነው። ለእሳቸው ያለው ታሪክ ለብቻ ነው የእሳቸው። እና አቡነ ሀብተ ማርያምን ይዘክራሉ። ቆመው እንደው እንዴት አድርገው ነው የሚዘክሩ? ያንን በተቻለው መጠን በጥሬ ነበር። እኛ ባለን ጊዜ በጥሬ ነው፣ ጥሬ ነው፣ ጠላ እናዋጣለን። ያው ጥሬው ዳቦ ይደፋል። በዚያ ነው የሚዘክሩት። ያው ሰሞንኛም ይመጣል፣ የፈለገው የተቻለው ይጠራል፣ ይመጣል፣ ጻድቁ ይቀምሳል። ከዚያ እሳቸው ታሪካቸው ከፊት እንደሚባለው እኔ እንኳን ጠይቄህም ባልረዳቸው ከእሳቸው ባይሆን ገና ከዚህ ሀገር ወደ ትምህርት ቤት ሲሄዱ እነሱ እንደኛ እዚህ ሀገራቸው ላይ ቁጭ ብሏል የሚያገኙት እኮ ትምህርቱን። እኛ እኮ ሀገራችን የ2 ሰዓት መንገድ ባልሆነው 2 ሰዓት ተኩል የማይሆን መንገድ ላይ መጥተን ነው እኛ ይህን ሁሉ ቃለ እግዚአብሔር የሸመትነው። እነሱ ግን ሰው ሀገር ተንቀዋለው እኮ መከራቸውን አይተው ነው፣ መከራቸውን በችግር ተቆራምደው ነው እኮ ይሄን ቃለ እግዚአብሔር ይዘው የመጡ። ስለዚህ እሳቸው ወደዚያ እንትን ሲሄዱ በዚህ በልብሳቸው ውስጥ የአቡነ ሀብተ ማርያምን እምነት ሰፍተውበት ነበር፣ ቋጥረውበት ነበር ይባላል። በዚህ በደብሯቸው በእንትን በሚለብሱት እንትን ውስጥ እንትኑን እምነቱን እዚያ ውስጥ አድርገው ሲሄዱ በትምህርት ቤት ተማሪ የሆኑ እንዱ ሲያልቅ እሳቸውን አይነካቸው። የራሳቸው ተማሪ ታሞባቸው አስታመው ሞቶባቸው ሲቀብሩ ሁሉ እሳቸውን አልነካቸውም አሉ። አልነካቸውም ይባላል። እሳቸው ያንን ይዘው ሄደው ስንት ተማሪ ሲያስተናግዱ፣ ስንት ተማሪ የሞተውን ሲቀብሩ፣ ያለውን ሲያስታመሙ፣ ያ ሁሉ ሲሆን ምንም ሳይነካቸው ተመልሰው ተምረው የትም ቦታ ላይ ሲለመኑ የትም ቦታ ላይ እንደሳቸው ያለ እፊትም አዲስ አበባ ተለምነዋል። አዲስ አበባ እንዲኖሩ አዲስ አበባ እንዲኖሩላቸው በአታ ነው እሳቸው እንዲኖሩ ከሀገራቸውም ሲወጡ ስንት እያስተማሩ ያረፉበት ቦታ ሲመጡ እየተለመኑ ጫማቸው እየተደፉ ቢባሉ ቢባሉ በፍጹም አይደረግም ብለው የኔ መኖሪያ ደብረ ሊባኖስ ብለው ያው ምነናው አንጥቶ ደብረ ሊባኖስ ሆኑ። ደብረ ሊባኖስ ተቀምጠው ሲኖሩ የአቡነ ሀብተ ማርያምን ዝክር በተቻለ አቅማቸው ሲዘክሩ ኖረዋል። እኛ እስካለ ከዚያ ከኛ ከወጣም በኋላ የከተማው ሰው አንዳንድ ሰው እየሰማ ምን ሲል የእሳቸውም ገድል ተጽፎ ተተርጉሞ ታሪካቸው የአቡነ ሀብተ ማርያም አሁን በየትም ቦታ የእሳቸው በጣም ነግሷል። ያ ከሆነ በኋላ ይኸው በእንጀራ ነው የሚዘከረው። ከኛ ከወጣም በኋላ በእንጀራ ነው የሚዘከረው። እንጀራ
እኔ በታሪክም ስሰማ የእንታ ፊሉ የዘብሩ ገብርኤል እዛ በጣም ወረርሽኝ አስቸግሯቸው ደብረ ሊባኖስ መጥተው የእንታ በትረ ማርያም ናቸው እንትን እንዳሉ የሰማሁት
ይሆናል። ይሄን ምንም ከእሳቸው ጋር ጠይቄ አልደረም። ይሄን በአሁን አቡነ ሀብተ ማርያምን እሳቸው በእውነት ነው የምልህ እና አቡነ ሀብተ ማርያም በጣም ትልቅ እንትናቸው ናቸው በትምህርት ቤታቸው። ከዚያ ወዲህ ቀብራቸውስ በተክለ ሃይማኖት ቃል ኪዳን ሕማመ ብድብድ ሲያስቸግራቸው ወደ ፈጣሪያቸው ተክለ ሃይማኖት ቢያመለክቱ አቡነ ሀብተ ማርያም እዚያ እንዲቀበርለት ያደረጉት አቡነ እንተና እግዚአብሔር ለተክለ ሃይማኖት እንግዲህ እንደ ጸሎታቸው እንደ አባትነታቸው ከነ አቡነ ሀብተ ማርያም የተክለ ሃይማኖት ጸሎት እንትና አንሶ ነው አይደለም እኮ። አዎ እግዚአብሔር ገቢረ ተአምራቱን ሲገልጥ ይሄ ሕማመ ብድብድ የሚቆምልህ የአቡነ ሀብተ ማርያም መቃብር እዚያ አንተ ቦታ ሲቀበር ነው የሚቀበረው፣ አንተ ቦታ ሲቀበር ነው ይሄ ካልሆነ ምንም ሕማመ ብድብዱ አይቆምም አላቸው። እኛ ደግሞ አቡነ ሀብተ ማርያም በገድላቸው ገድላቸው ያለ ነው የማይዋሽ ነው ገድላቸው። እሳቸው ደግሞ ፈጣሪያቸውን ተከራከሩ በባለሟልነታቸው ኢየሩሳሌም ነው መቀበር የምፈልገው ብለው ፈጣሪያቸውን ተቀበሉ። ያንን ደብረ ሊባኖስንና እንትን ኢየሩሳሌምና ደብረ ሊባኖስን አንድ ጋር አስመስለው አሳይተዋቸው ሲያዩት ከኢየሩሳሌም ደብረ ሊባኖስን ሲያዩት የበለጠ የሆነ አስላቸው እዚህ ይቀበራለሁ ሲሉ ይሄ ማለት ደብረ ሊባኖስ ነው ብለው በቃ ተቀርበው እዚያ ተቀብረዋል። ቦታቸውን በመውጫው በዚህ በጎንተን በኃይሌት የምድር ቤቱ በመውጫው በዚህ ወጣ ብሎ እንድች ሜዳ አለች፣ እዚያቸው ላይ ነው ቀብራቸው የአቡነ ሀብተ ማርያም። የእሳቸው በእሳቸው ቃል ኪዳን ነው ማህበር ግዱ የቆመው ደብረ ሊባኖስ። ተክለ ሃይማኖት የማያቆሙት ሆኖ አይደለም፣ ቃል ኪዳን የተሰጣቸው ነው። አዎ የታቦተ ማርያምም ያ ነው እንግዲህ ተክለ ሃይማኖት ዳግማዊ ተክለ ሃይማኖት የተባሉት የታቦተ ማርያም የእሳቸውን ቃል ኪዳን አቡነ ሀብተ ማርያም ይዘው በዚያ ምክንያት ነውና እንግዲህ የኛ ያቋቋም ማህበር የታቦተ ማርያም ቅድስና እስከዚህ ድረስ ነው። ቅድስናቸው እኔ ተናግሬ አልጨርሰውም። በጣም ቅዱስ ናቸው፣ ቅዱስ ናቸው። ምንም ምንም ከምንም ከምንም የለው። ውሃ ጥሩ ነው የምንለው ከውሃ መቼም በዚህ ዓለም ላይ እኔ በማውቀው ሌላ እንትን ይቻላል ከውሃ የጠራ የለም ይባላል። ውሃ ጽሩይ ነው፣ በመጽሐፉም ቢሆን በየትም ቢሆን ከውሃ ይጠራሉ ብዬ ነው የምላቸው። በእውነት ነው የምለው። ምንም ሰብአዊነት ስጋዊ ፈቃድ አግኝቷቸው አያውቅም። ከውሃ የነጹ ናቸው።
የእንታ በትረ ማርያም እስቲ ከመነኮሳቱ ጋር ከማኅበረ ካህናቱ ጋር ያላቸው ግንኙነትስ ምን ይመስላል?
የታገረ ማርያም በትረ ማርያም አይ እሳቸው እኮ ስብሰባ በማህበረ በዚያ በገዳሙ ጉባኤ ስብሰባ ሌላ የራሳቸው የገዳሙ ቢሾም ቢሻር መጋቢ ሊቀረድ ሌላ የፈለገው ነገር ቢደረግ እዚያ ውስጥ አይቀላቀሉም።
በትረ ማርያም ከትምህርታቸው
ከምናቸው ከትምህርት በቀር እሳቸው የቅዱሳን ትምህርት ያ ማህበር አበምኔቱም ሆነ ጽባቴውም ምናምን እኛ ከኛ ካልተቀላቀሉ ብሎ የሚጠይቃቸው ነገር የለም፣ ጠያቂም የላቸው። እነኚህ ሁለት መምህራኖች የኔታ መርዓዊና እነሱ ከወንበራቸው ላይ አይነሱም።
የኔታ መርዓዊ እኮ የሚነገርላቸው እህታቸውን ቀብረው እኮ ወንበር መጥተው ተቀመጡ ነው እኮ የሚባለው። እህታቸውን ቀብረው የቀበሩለት መጥተው ወንበር ላይ ተቀመጡ። እንዲህ ያሉ ሰዎች ናቸው እነኚህ። በቃ ምን ከሰው ጋር መቼ ይቀላቀሉ? እንዲህ እንደ ፍጡራን እኮ አይደሉም እኮ እነሱ። እኔ በእውነቱ ወንድሜ እንደው እንደ እድል ገጥሞኝ እንደ እድል ሆኖ ከነሱ ከቅዱሳን ከኔታ መርዓዊና ከኔታ በትረ ማርያም ቃለ እግዚአብሔር መሳተፌ በዚህ በምድራዊ ሆኖ በምድራዊም የጎደለብኝ የለም። በእውነቱ አዲስ አበባም ከገባሁ ጀምሮ ምንም የጎደለብኝ ነገር የለም። ከክብር በቀር ውርደት አግኝቶኝ አያውቅም። በእውነቱ ሰው አክብሮ ሰው በለው ብሎ ነው እንጂ ቃለ እግዚአብሔር አንድ ቀንም እንደዚህ እንደው ምንም አግኝቶኝ አያውቅም። ለዚህ ዓለሙ ሳይሆን የምጨነቅለት ለላይኛውም የእነሱ ጸሎት ይጠቅመኛል ብዬ ነው የማስበው። በምሄድበትም አሁን ወደ መጨረሻ ሲሄድ የእነሱ ጸሎት ያድነኛል ብዬ ነው የማስበው። እንኳን እስከዚህ ነው እኔ እንደ በኔታ በትረ ማርያም ማምነው።
የእንታ በትረና የእንታ መርዓዊ ግን ቅርበታቸው ጓደኝነታቸው ምን ይመስላል?
ይሄ ነው የእናት ልጅ ከእናት ልጅ ይበልጥ ይበላለጣሉ። የእናት ልጅ ከእናት ልጅ ቅርበት የእነሱ ይበላለጣል ብዬ ነው። ምንም በጣም ነው የሚቀራረቡት ሚስጥራቸው። እሳቸው በቃለ እግዚአብሔርም ጌታ በትረ ማርያም ይሄ ይሁን ያሉት ያኛው ይሁን ያሉት እንጂ የኔ ይሁን ጌታ በትረ ማርያም ካልፈቀዱ እኔ አርያሙን ልቆም ወይ ስብሐተ ነሙን ይቆም ወይ ጌታ በትረ ማርያም ደግሞ ይሄ አይቆምም ይሄ አይሆንም ተብሎ አንድ ቀን ከእነሱ ኮሽታ ሰምተን አናውቅም። እነሱ የሰጡን እንቆማለን፣ እነሱ ያሉትን ብለን መሄድ ብቻ ነው። እኛ እነሱ እንደ አንድ እናት ልጆች ናቸው። እኔ በማውቀው መሰክረው ብዙ ዓመት ኖሬያለሁ ከእነሱ ጋር። አዎ።
የእንታ መርዓዊ አቋቋማቸውም የእንታ ቤተ ነው።
በውጭም ለሌላም ጋር ቀጻጽለዋል። አብዛኛ ቀለሞች ያው ሁሉም በያለበት እዚያም አንድ እኮ ነው እኮ በየፊት በያለበት ይቀጸላል ቀለም። አዎ በዚያም ይኖራቸዋል። አመር ምንም ባላቀው ከሌላው መምህራቸው ባልል እኔታ በትረ ማርያም ጋር ደግሞ ብዙውን ቀለም ይቀጽሉ ነበር ነው የሚባለው። ሁለተኛ ደረጃ ደግሞ ከእሳቸው ጋር የወረዱ አብሮ የሚኖር ትልቅ እንደነሱ የእነሱን አሰር ተከትሎ የሚባል ደቀ መዝሙር ተስፋ የሚባል አጋፋሪ ተስፋ የሚባል ነበር። እንደነሱ እንደ እኔታ በትረ ማርያምና እንደ ቃመራ የሚወሳለት ነው። ባህታዊ ነው። በድንግልና ኖሮ በድንግልና ሄደ ነው እሱ የኖረ የቤተ ክርስቲያኑ አምድ ማለት ነው። ለእሱ ጥለው ነው የኔታ መርዓዊም ዜማውን የኔታ በትረ ማርያም በቃ ተስፋዬ ካለ ማህበር ቀለም ከዓመት ዓመት ወረደ መንፈስ ቅዱስ የምትባላለች ትንሽ መዝሙር ለእሷ እንኳን አይቀርም ወርዶ ይመጣል። ያን ቦታ ሳይረግጥ የልቡ አይደርስም። እንዲህ ያለ ገረኛ ነበር የሚጻፍለት በሆነ ትልቅ ሰው ነበረ። እሱ ነው ሁሉንም የሚሰበስበው ዜማውንም አቋቋሙንም እሱን ተመልክተን ነው የመጣውም ተማሪ ምንም ቢማር ምንም ቢል ተስፋዬን አይቶ ነው እንጂ ከተስፋዬ በላይ ልሆን የሚል የለም። እንዲህ ያለ ደቀ መዝሙር ነበራቸው። የኔታ በትረ ማርያም በራሳቸው እንትን እንዲህ ከእንትን ካሉ በኋላ እኔ እንደ አጋጣሚ ቀብር ወርጄ ከአዲስ አበባ እንዲህ ከሆነ እዚያ ተገናኝተን ቀብረን ስንመለስ እዚያ መድረክ ላይ አቡነ ስብሐት ሊሰጠን እዚያ ቆም እንዳል በአንዳንድ የኔታ ጋይ ተስፋዬ እንደዚህ እኮ ነው ምነው እንደዚህ ምናምን እንደዚህ ብሎ እንደው ሰው አንስቶ ሲጠይቃቸው እኛም አብረን ነበርና በጣም ከኔ ጋር ያሰለጠኑኝ እሳቸው ናቸው። አጋፋሪ ተስፋዬ በጣም ይወደኝ ስለነበር ስራቸው አቁመው ነው የምትሉኝ። ስሜ ጸጋው ብዙ ነው ጸጋው ይሉኛል። አሁን ሲያወሩ እንዲህ እንዲህ እኮ ነው ምናምን ብሎ ሲወራ የኔታ በትረ ማርያም ሲመሰክሩላቸው ምን አሉ? በጆሮ የሰማሁት ነው፣ እግዚአብሔር ምስክሬ፣ ሰርቶበት ነው ተስፋዬ እዚህ የደረሰው አሉ። ሰርቶበታል ሲሉ ከአንደበታቸው የኔታ በትረ ማርያም ሰምቻለሁ። እና የቤተ ክርስቲያኑ አንድ ነበር፣ አገልጋይ ነበር። እሳቸው አልፈዋልና ምንም ነገር ከነሱ ሰምተን አናውቅም። ከነዚህ ሰዎች ጋራ ከአጋፋሪ ተስፋዬ ከኔታ መርዓዊ ጋር ነው የእሳቸው ግንኙነት። ከሌላ ሰው ሲገናኙ አይቻቸውም አላውቅም። የኔታ በትረ ማርያም እንግድነት እንግዲህ ከአዲስ አበባ ሲመጡ ያው ለእንግድነት ማህበር ቤቱንም ለቀን እኛ ውጭ እናደርሳለን። እንግዶች መጥተው የሚገቡበት እኮ ነው ማህበር ቤቱን ያን ለቃለ ምንም እኔ ዘመድ የሚጠባቸውን ማለት ልጆች አሉ የሚያስተምሩ በሌላቸው የወንድ የሴት ልጅ ሰርቶት ምን ሰርቶት የምናምን እንደዚህ የአገልግል እንጀራ የሳህን እንጀራ እሳቸው ቤት ሲገባ አይቼ አላውቅም። ያው ልጆች እንደ ዘመድ ልጆች የሆኑ እዚያው ከእሳቸው ጋር እንዲሻ የሚያፈላሉ አሉ። ለትምህርት ብሎ የመጡ ማለት ነው። እዚያቸው ጋር ከእነሱ ጋር ለሚሉት ከሰው ጋር የእሳቸው ጓደኞች ያው የቃለ እግዚአብሔር ሰዎች ብቻ ናቸው። የቃለ እግዚአብሔር ሰዎች መጥተው የሚነጋገሩ እንጂ ሌላ ሰው አይቼ አላውቅም። ከእነኚህ ሰዎች ጋር ግን ቅርበታቸው ከባድ ነው። በጣም ነው የሚቃረቡት ወንድሜ።
የእንታ በትረ ማርያም ግን አንገታቸው እንደዚህ ዘንበል ያለው በመጽሐፍት ንባብ ነው ሲሉ ሰምቻለሁ።
እንግዲህ ከተፈጥሮ የኔታ መርዓዊ ራሱን እኔን አንገዳዳ ይሉኝ ነበር። አሁንም እኮ አይለቀኝም እኮ እኔም ገዳዳ ነኝ ማለት ይቻላል። እና የኔታ በትረ ማርያም እንግዲህ ከትምህርት ቤት ከልጅነታቸውን አላውቅም እንደችው ሲሄዱ አንገታቸው እንድች ትላለች፣ እንድች ትላለች። እውነት ነው። ይቻለች በኋላ አሁን ደግሞ በጣም ይወርድ ይሆናል። ያው ጸሎቱ ትርምቱ ምኑም እንደዚህ እንትን ይለዋል እንጂ ሌላ አላውቀውም። ስለሱ ሌላ ከሞላ ጎደል እንግዲህ በእኔ አፍ የሚነገር አይደለም።
ውድ ተመልካቾቻችን ቆይታ እያደረግን ያለነው ከሊቀ ጠበብት ጸጋው ብዙ ጋር ነው። ከአፍታ ቆይታ በኋላ እንመለሳለን። ውድ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰናል። የተወሰኑ ጥያቄዎች ይቀሩናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ያንተ እስቲ ከነዚህ ከታላላቅ መምህራን እንደ መውጣቶት የእነሱን ጎሮሮ እስቲ ትንሽ እንዲያሰሙ፣ የእኛ ብቻ ሲሆን ተመልካቹን ደስ እንዲ
ሃሌሉያ አባ አቡነ አቡነ
እሺ፣ እንዳ ቃለ ሕይወት ያሰማልን። አሁን በመቀጠል የመጨረሻው ጥያቄያችን የምናደርገው እስቲ ለመምህራኑ እንደው እነዚህን የመሳሰሉ ቅዱሳን መምህራንን ዘክረን አሁን ላሉት መምህራን ደግሞ የእነዚህን መምህራን አርአያ ፈለግ እንዲከተል እርስዎ የሚያስተላልፉት መልእክት ካለ የመጨረሻው ጥያቄ እናድርግ።
እሺ፣ አመሰግናለሁ። አዎ፣ ቃለ እግዚአብሔር እንግዲህ እንደ ቦታው እንደ መልኩ ይለያያል። እንግዲህ የሚለያይበት ቦታ ይኖራል። በይበልጥ አቋቁም ይለያያሉ። ዜማ እንኳን ይሄን ያህልም ብዙም መለያየት አይኖርም። ቢለያይም የሚለይ የለም ማለት ሳይሆን ቢለያይም ይሄን ያህል ብዙ እንትን አይልም። አቋቋም ግን ብዙ ልጆች እየተለያዩበት በአንድ ቤተ ክርስቲያን ውስጥ አንዱ አነጣህ፣ አንዱ አጠቆርክ፣ ጠቆረ ነጣ በማለት አንዱ ሲመታ አንዱ ደግሞ ሲነዛ በዚህ በምንም በማይለያየው በማይረባው ነገር ቤተ ክርስቲያን ለተመልካች የሚያስጠላ ሆኖ ይታይብናል። እና ስለዚህ እንደኚህ እንደ ትላላቅ አባቶች ፊት እንደነበሩት አባቶች አገልግለን እንድንጠቀምበት ማድረጉ ነው የሚጠቅመን እንጂ የቃለ እግዚአብሔሩ እንትን ማለት እሱ እግዚአብሔር እንደሆነ መላእክት ያመሰግኑታል፣ አእላፍ መላእክት ያመሰግኑታል። አመስጋኝ አለው። እኛንም ለምስጋና ነው የፈጠረን። እኛ በምንችለው አቅም ደግሞ ለምስጋና ከቀረብን ተስማምተን ያንን ቃለ እግዚአብሔር ብንለው ጥፋትም ቢሆን ልማት ይሆናል። ቢጠፋም አንድ ሆነን ካልነው እንደ ጥሩ ነገር ይቆጠራልና ይሄንን የምንለያይበትን ነገር ትተን አንድ በሚሆን ነገር እግዚአብሔርን እንድናመሰግን እንትኔን አስተላልፋለሁ መልእክቴን።
የንታ ከልብ እናመሰግናለን። ውድ ተመልካቾቻችን ከሊቀ ጥበብ ጸጋው ብዙ ጋር ያደረግነው ቆይታ ይህን ይመስል ነበር። ስለ መምህሮቻቸው ስለነ የንታ በትረ ማርያም፣ ስለ የንታ መራዊ ያው ያቅማቸውን ያህል ስለነሱ ተነግሮ ባያልቅም ያቅማቸውን ያህል ነግረውናል። በሌላ መርሃ ግብር በሌላ እንግዳ እስክንገናኝ ድረስ ቸር ቆዩልን። በያላችሁበት መልካም ጊዜ።